አድማጮቼም እናንት ኢትዮጵያውያን፣ ይህ የፈጠራ ታሪክ ወይም ልብ ወለድ አይደለም። ቀጥሎ የምትሰሙት በእኛ ዘመን የሆነ፣ ቆመን ያየነው፣ የተመለከትነው፣ ለማመን የሚከብድ ትንግርት መሳዩ እውነት ነው። የፉክክር በሆነችው ዓለማችን የበታችነትን እንደ እርግማን የሚቆጥሩት ምዕራባውያን ሀገራት የመነሳት ጭላንጭል በታየበት አፍሪካዊ ሀገር ሁሉም ምቀኛና ሴረኛው በርብርብ ተስፋውን አጥፍቶ ቀድሞ ወደ ነበርንበት ተስፋ መቁረጥ እኛን አፍሪካውያንን ለመክተት በብጣሽ የእርዳታ ማታለያ የበላይነታቸውን ለማረጋገጥ ስራዬ ብለው የሚደክሙ ብዙ ምዕራባውያን ሀገራትን ቆመን ታዝበናል። በሀብት፣ በትምህርት፣ በጤናና በሰላም አንደኛና ተጠቃሽ የሆኑ የነበሩ ሰዎች በምዕራባውያንና በአሜሪካ ተታለው ሁሉንም ሲያጡ በታሪካችን በእኛ ዘመን አሁን ቆመን ተመልክተናል። ታዲያ ከነዚህ መካከል በደግ ቀናቶቿ ከአፍሪካውያን ሀገራት ተስፋ ከሚጣልባቸው መሃል መሰለፍ ችላ የነበረችው፣ አሁን ላይ ግን የጦር ቀጠና ከመሆንም አልፎ የሌሎች ሀገራት የእርስ በርስ የበቀል መወጫ የደም መሬት ምድር የሆነችው ሊቢያ አንዷ ናት። ሊቢያ ያችን መጥፎ ቀን ይረግማሉ። ለአመፅ አንዲት እንጨት ይዘው የወጡባትን ቀን። ሊቢያውያን በመሐመድ ጋዳፊ ላይ ተቃውሞ ከመውጣታቸው መሪያቸውን ትቦ ለትቦ ወስደው እጅግ በአሳዛኝ ሁኔታ በግፍ ከመግደላቸው በፊት ነገሩ ሁሉ እንደ ልብ ወለድ አንድ ቀን ብሎ ነው የሚጀምረው። አንድ መጥፎ ቀን ከመባል ይነሳል። የሊቢያው መሪ ሙሐመድ ጋዳፊ እንደ ብዙ የአፍሪካ ሀገራት መሪዎች ለምዕራባውያን መግለጫና የዜና ጋጋታ እጅ የሚሰጡ ቀላል መሪ አልነበሩም። ምዕራባውያን በአፍሪካ ላይ ሁሌም ሴራ እንደሚጠነስሱ፣ ሁልጊዜም አፍሪካ የምዕራባውያን ተጎታች እንድትሆን እንደሚፈልጉ ሁልጊዜም አብዝተው ይናገራሉ። የምዕራባውያንን ሴራም አብዝተው ያጣጥላሉ፣ አብዝተውም ይተቻሉ። በአደባባይም ሲናገሩ ይደመጣሉ። 1988 እንዲህ ሆነ። በስኮትላንዱ ሉከርቢ ሰማይ ላይ የጋየውን አውሮፕላን ተጠያቂ ናቸው የተባሉ ሁለት ሊቢያኖች አሳልፈው እንዲሰጡ አሜሪካና ምዕራባውያን ሙሐመድ ጋዳፊን ዛቻና ማስፈራሪያ ባዘለ ንግግር በየዕለቱ መወትወትና መጠየቃቸው ይነሳል። በወቅቱ ዜጎቹን አሳልፈ ስጥ የተባለው መሪው ሙሐመድ ጋዳፊ ግን ተጠያቂ ናቸው የተባሉ ሁለት ሊቢያውያን ስራችሁ ያውጣችሁ፣ ከአውሮፓውያንና ከአሜሪካውያን ጥያቄው ከመጣማ ምንክ እንዳለኝ እንዴት እችላለሁ ብለው ዜጎቻቸውን አሳልፈው ለምዕራባውያንና ለአሜሪካውያን አሳልፈው አልሰጧቸውም። በዚህ ፈንታ በተቃራኒው አሳልፌ አልሰጣችሁም በማለት ለ11 ዓመታት ድረስ ባለመስጠት ጸንተው ቆሙ። በጊዜውም አንድ ሊቢያዊ በምንም ማዕቀብ ምክንያት አሳልፌ አልሰጥም፣ የፈለጋችሁትን ማዕቀብ ጣሉብኝ፣ በእርግጥም ከምንም ነገር በላይ አንድ ሊቢያዊ ውድ ነው በማለት ሰውየው ለሕዝባቸውን ያላቸውን ፍቅር በግልጽ ለማሳየት በቅተው ነበር። መሪው ሙሐመድ ጋዳፊ የንግስናቸውን ወንበር የተቆናጠጡት በ1967 አረንጓዴ አብዮትን በማቀጣጠል የወቅቱ የሊቢያ ንጉሥ የነበሩትን መሪ እጅግ በአስገራሚ ሁኔታ ከስልጣን በማውረድ ነበር። ታዲያ ይህ ሲሆን ሙሐመድ ጋዳፊ የ27 ዓመት ጎልማሳ ነበሩ። በእርግጥም ከዙፋናቸው ያወረዷቸው ንጉሥ በቆዩባቸው ዓመታትና ተከትሎም በመጣው ጋዳፊ የመጀመሪያ ንግስና ዘመን ሊቢያኖች ቤት አልነበራቸውም። ይህንኑ የተገነዘበው ወጣቱ ጋዳፊ ሁሉም ሊቢያኖች ቤት ሳይኖራቸው ቤት ውስጥ አልተኛም፣ ቤትም አልሰራም በማለት ግዙፍ ሆቴሎች በመሄድ ግቢ ውስጥ ድንኳን አስተክሎ እስከ መተኛት የደረሰ ነበረ። ሊቢያውያን በአሜሪካና በአውሮፓ ተቀማጭነታቸውን ባደረጉና ባላዩትና ባልሰሙት ጉዳይ ላይ በየዕለቱ መግለጫ ማውጣት በሚቀናቸው አንዳንድ የሰብአዊ መብት ድርጅቶች እንዲሁም ደግሞ በዓለም አቀፍ መገናኛ ብዙሃን በተተበተቡ የሴራ ትንተናዎች ተታለው በጋዳፊ ላይ ለማመጽ እስከወጡባት እስከዚያች ዕለት ድረስ ዛሬም እስከሚረግሟትና ለልመና እጃቸው ተዘርግቶ በመላው ዓለም እንዲበተኑ ገሚሱ እንዲሞቱ እስካደረጋቸው ክፉ ቀን ድረስ በጋዳፊ የስልጣን ዘመን ሊቢያውያን ትምህርት ቤት፣ ሕክምና፣ መብራት መሰል አገልግሎቶችን በነፃ ማግኘት መቻላቸው እጅጉን አስገራሚ ነበር። በአፍሪካ ምድር በሊቢያ ሀገር ይህ ብቻ አይደለም የሚከወነው። አንድ ሊቢያዊ ግብርና ይሻለኛል፣ ገበሬ መሆን እፈልጋለሁ ካለ ጋዳፊ መርቀው ያለምንም ቅድመ ሁኔታ መሬት ይሰጣሉ። በዚህም ሳያበቃ ዘመናዊ የእርሻ መሳሪያዎችና ምርጥ ዘርም በነፃ ያቀርባሉ። ታዲያ ከባህላዊም እንዳይጎል ከብቶችን በነፃ ይመርቃሉ። በጋዳፊ ንግስና ዘመን አንድ ሊቢያዊ በሀገሩ ታክሞ መዳን ካልቻለና ከፍተኛ ሕክምና ካስፈለገው በነፃ ከሀገር ውጭ ወጥቶ እንዲታከም በመንግስት ሽፋን እየተደረገለት ይታከማል። ይህ ሁሉ የሚደረገው ምዕራባውያንና አሜሪካ ከንፈራቸውን በነከሱበት በሊቢያ ንጉሥ መሐመድ ጋዳፊ ዘመን ነበር። ይህ ብቻ አይደለም። በጋዳፊ ንግስና ዘመን አንድ ሊቢያዊ ተማሪ ዩኒቨርሲቲ ትምህርቴን ከሀገር ወጥቼ መማር እፈልጋለሁ ካለ የጋዳፊ መንግስት የተሟላ ወጪውን ሸፍኖ ወደ አመቸው ሀገር ልኮ ያስተምረዋል። ከቅንጦቱም እንዳይጓደል አንድ ሊቢያዊ መኪና መግዛት ከፈለገ የመኪናውን ግማሽ ክፍያ ብቻ ነው መክፈል የሚጠበቅበትም። ታዲያም በጋዳፊ የተጀመረው ይህ ፍቅር የአባትነት ያህል እስኪጸና ድረስ ሊቢያኖች ጥንዶች ሲጋቡ ለጥሎሽ መክፈል መሸለም የተለመደ ነበር በሊቢያ ምድር። ጭፈራው፣ ድለቃው ለወትሮ እጅግ የሚያስቀና ነበር። በአፍሪካ ሀገር ያለችም ሀገር አትመስልም ነበር። በዚህ ያላበቃው የምዕራባውያኑ ቅሬታ በጋዳፊ ወጥና ጽኑ አቋሞች ይበልጥ እየጋለ የመጣ ሲሆን ጋዳፊ የሀገሬን ጥሬ ዕቃ ነዳጅም ከእንግዲህ የምሸጥላችሁ በእናንተ ድቃቂ ፍራንክ ዶላርና ፓውንድ ዩሮ ሳይሆን እንዲሁ ጥሬ ዕቃችሁን አምጥታችሁ ስትሰጡኝ ዕቃን በዕቃ እንለዋወጣለን። የዶላር ወረቀታችሁን እየያዛችሁ ከአፍሪካ ማዕድን ማጋዝ ሳይሆን እናንተም ወርቃችሁን ይዛችሁኑና እኛም ነዳጅ እንሸጥላችኋለን፣ በማዕድን ነው የምሸጠው አለ ጋዳፊ። እዚህ የጋዳፊ ውሳኔ ምዕራባውያን ጠረጴዛቸውን ደለቁ። ሌላው ከምቀኝነትም በላይ ምዕራባውያኑን ያስቆጣው ትልቁ ጉዳይ ደግሞ ሊቢያ ያላትን እምቅ የተፈጥሮ ነዳጅ ሀብት በመፈለጋቸውና መቀራመትም በመሻታቸው በጋዳፊ መቀየማቸውን ተከትሎ ሊቢያን ሊያደቋት ከያሉበት ሴራቸውን መተንተን ጀመሩ። አንዴ የሰብአዊ መብት ተጥሷል፣ አንዴ ዲሞክራሲ አስተዳደር በሀገሩ የለም፣ አንዴ ሲያሻቸው እንዲያም፣ አንዴ ሲያሻቸው እንዲህ አሉ። ከግራ ከቀኝ የዓለም አቀፍ መገናኛ ብዙሃኑ ሊቢያን አጣደፏት። ሊቢያኖች ያኔ ሳቱ፣ የሚረግሙት ቀን መጣም። አሜሪካውያንና አውሮፓውያንን ድርጅቶች ማዳመጥ ጀመሩ። የሚሏቸውን ሰሙ። እናንተ ዲሞክራሲ ይገባችኋል፣ ዲሞክራሲ ይበጃል፣ እናንተ ሀገር ሰው እየሞተ ነው፣ ነጻነት ይገባችኋል፣ ሰብአዊ መብት ተጥሷል ሲባሉ ሆ ብለው ተነሱ በሞራል። ያኔ ግን አላወቁም ነበር እንዲህ እንዲሆን። አንድ ሊቢያዊ ሲናገር ሀገራችን እያየናት ከእጃችን አመለጠችን በማለት ወደ ኋላ እያስታወሰ ይቆጫል። ሰላም በማስከበር ሰበብ ታዲያ አሜሪካና አውሮፓውያን ሊቢያ ዋና ከተማ ትሪፖሊን በፈንጂ ቀጠቀጧት፣ አጋዩት። በፈንጂ ጥቃቱም ጋዳፊ ከሁለት ሴት ልጆቻቸው መካከል አንዷን ሴት ልጃቸውን በሞት አጥተው ለቅሶ ለመቀመጥ ተገደዱ። በርካታ ዜጎችም ሞቱ። እንዲህ ነው ሰላም ማስከበር። ህዝብ ይወደኛል፣ ህዝቤ ለማንም አሳልፎ አይሰጠኝም፣ ምክንያቱም የምኖረው ለህዝቤ ነው ሲሉ የነበሩት ሙሐመድ ጋዳፊ በቱኒዚያው መምህር ቦአዚዝ ራስን ማቃጠል የተጀመረው የአረቢያው አብዮት እሳት እየነደደ ደጃቸው እንዲደርስ ምዕራባውያን የተቀጣጠለውን እሳት እፍ እያለ አነደዱትም። ይህንን አጋጣሚ ለአሜሪካና ለምዕራባውያን ሊቢያን ለመቅበር አሰፍስፈዋልና እልል ብለው የሚቀበሉት አጋጣሚ ሆነ። በአረቡ የተነሳው አብዮት ሊቢያ እንዲገባ እፍ ብለው ማራገብ ጀመሩ።
ዓለም አቀፍ መገናኛ ብዙሃን በሴራ የተተበተበና በውሸት የተሞላ ዘገባዎቻቸውን ከግራ ወደ ቀኝ ማራወጥ ያዙ። አፍሪካ አንድ የመገበያያ ገንዘብ ስርዓት ይኑራት ብለው የሚሟገቱት የሊቢያውያን ጥላ ከለላ ዋርካቸው የሆኑት፣ ዓመት በዓለም ሲደርስ ለሊቢያውያን አባወራዎች በሙሉ የፍየል ሙክትና ገንዘብ የሚሰጡት አባት መሪ ሙሐመድ ጋዳፊ፣ ከህዝባቸው ከሊቢያውያን አልፎ ተርፎ ለአፍሪካ በጽኑ የሚሟገቱት ጋዳፊ በሀገራቸው አሜሪካና ፈረንሳይ በመግለጫ ብዛት አልቆም ብሏቸው የተቀጣጠለውን አብዮት ሰላም እናስከብር በሚል ሰበብ ሰላም አስከባሪ ኃይል በመላክ ጣልቃ ገቡ። አከተመም። ጋዳፊ እንደ ልጆቻቸው ቆጥረው የሚወዳቸው ህዝባቸው፣ ህዝቦቻቸውን ያጎረሱ እጆቻቸው በምዕራባውያንና በአሜሪካ ሴራ ተነክሰው ሰውየው እንደ ጠላት በገዛ ህዝባቸው እንዲቆጠሩ በቁ። መኖሪያ ሰጥተው በነፃ ያኖሯቸው ህዝባቸው ከረሃብ ነጥቀው በጥጋብ ራሳቸው ላይ ጠላት እስኪሆኑ ያደረሷቸው ሊቢያውያን ዜጎቻቸው ጠላት የሆኑባቸው ጋዳፊ ከተሸሸጉበት ተይዘው ክብር ለማልበስ ደፋ ቀና ያሉለት ህዝባቸው በውርደት እያንከባለለ ሲወስዳቸው፣ ከመሞታቸው በፊት በአብዮተኞቹ ተይዘው ሲሰቃዩ ስለ አላህ ብላችሁ ኃጢአት አትስሩ፣ ተውኝ፣ ግፍ ይሆንባቸዋል ሲሉ ሲማጸኑ ሲደምኑ በምዕራባውያን የተንኮል ድለቃ ጆሮአቸው የተደፈነው አብዮተኞቹ እነዚያ ሊቢያውያን በምዕራባውያንና በአሜሪካ ጥንስስ ሴራ የገዛ መልካም መሪ የራሳቸውን ከለላቸውን ሰው አስወግደው በሞኝነታቸው በሚስቁባቸው ሴረኛ ምዕራባውያን ፊት ጥላ ከለላቸው የነበሩ ጋዳፊ ላይ ተሳለቁ። የጋዳፊ አስክሬን ላይ ተፉ። የጋዳፊን አስክሬን በአደባባይ ጎተቱ። ይሁን እንጂ ሊቢያውያን ኃጢአት እንደሰሩ ለመገንዘብ ደቂቃ እንኳን አልቆዩም ነበር። ሊቢያ ግፍ አትስሩብኝ ሲሉ የተማጸኑት ከሞት ሀገር ወዳድ መሪያቸው ሞት በኋላ አኬልዳማ የተረገመች የደም መሬት ሆነች። አሜሪካም በሰው አልባ ጀት አንዴ በሰው አንዴ በሚሳኤል አረር አዘነበችበትም። ምዕራባውያንም በሊቢያ ሰማይ ላይ እየቀዘፉ የሊቢያን ምድር አዲስ የፈበረኩትን የጦር መሳሪያ መሞከሪያ ሰማይ አደረጉትም። ይህንንም ተከትሎ አሜሪካና ምዕራባውያን በአፍሪካውያን ሲሳለቁ፣ አፍሪካውያን የሆኑት ሊቢያውያን ደግሞ ለነሱ የቆመላቸውን ደክሞ ያበረታቸውን ጋዳፊን በአሜሪካውያንና በምዕራባውያን ሴራ ሳያውቁት አስወገዱም። ጥላ ከለላውን ያስወገደ ሕዝብ የግፍ ንዳዱን ሲቀበል ይኖራል የሚለው አባባል ከማይበርደው የተኩስ ሩምታ መሃል የባሩድ ሽታ እያሸተቱ እንቅልፍ እየነሳቸው ሁልጊዜም በሞት ሽውታ እያለፉ ለመኖር ተገደዋል። ሊቢያውያን ዛሬም በሁለት ጎራ በተከፈሉ መንግስታት እየተናጡ ይገኛሉ። ወዲህ ግብፅ፣ ወዲያ ደግሞ ቱርክ፣ በዚያኛው ምዕራባውያን፣ በዚህኛው አሜሪካ ከአራት አቅጣጫ አረር እያዘነቡባቸው ዛሬም ነገም ከነጎዲያም በአሳዛኝ እልቂት ውስጥ ሊቢያ አለችም። ዓመታትን በዚህ ሁኔታ አስቆጠረችም። ለዚህ ነው ያ ሊቢያዊ ሳናስተውል እያየን ሀገራችን ከእጃችን ላይ አመለጠችን ሲል የተደመጠው። እንዲህ ነው የሆነው፣ እያየን እየሰማን።